የምናይበት ነው። ክርስቶስም ራሱ በምዕመንና በቤተ ክርስቲያንና በራሱ እየመሰለ ይናገራል። ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለው እሱ ሙሽራ ነው እያለ፣ ከዚያ ደግሞ ሚዜዎች አሉት ይላል። በሱ ደስታ ይደሰታሉ ይላል። ይሄ ሁሉ በጋብቻ ዓለም የሚሆነውን ነው። ስለዚህ እስኪ እንዲያው ወደ መጀመሪያው ወደ አዳም መተጫጨት እንምጣና አዳም ሔዋንን ተመኘ። ምክንያቱም ሔዋን አልነበረችም ልንል እንችላለን። ከዚያ በኋላ የጋብቻ ታላቅነት ደግሞ በክርስቶስም ተመስሏል። ምንድነው እሱ? ቃል የወንድ ትስብእት ደግሞ የሴት ምሳሌ ሆኖ ተመስሏል። ይሄ ምሳሌነት በጣም ትልቅ የሚገርምም ነው እና እንዴት ያለችውን እንጪ ወደሚለው ልውሰዳችሁ። እንዴት ያለውን እናስብ ለጋብቻ። ቅዱስ ዮሐንስ አፈወርቅ አንተ ሞኝ አንድ ልብስ ልትገዛ ስንት ሱቅ ትሰልላለህ ይላል። ስንት ሱቅ ላይ እንዞራለን። አንዱን እናያለን፣ እንተዋለን። ሌላኛውን እንሄዳለን፣ እናያለን። ይሄኛው ይሆነኛል አይሆነኝም፣ ብዙ እናያለን። ልክ እንዲያ ዞረን ዞረን ስናበቃ ሚስማማንን የሚሆነንን ስናገኝ ገዝተን እንሄዳለን። አይደል? እንሄዳለን። ለሚያልቅ ልብስ ያን ያክል የምትጨነቅ ከሆነ፣ ከሱቅ ሱቅ እየተዘዋወርክ የምታይ ከሆነ፣ አብራህ አካልህ ወይም አብሮሽ አካልሽ ነው የሚኖረውንማ በደንብ ማየት ያስፈልጋል። በደንብ ማየት፣ በደንብ ተዘዋውሮ ማየት፣ ስለ ንጽህናው፣ ስለ ክብሩ፣ ስለ ደግነቱ፣ ስለ ጠባዩ። ግን እንዲህ አይተን አይተን እንዴት ያለችውን እናግባ ወይስ እንዴት ያለውን እናግባ? በጣም የሚገርም መልስ አለ በፍትሐ ነገሥት ውስጥ። አንተ የተማርክ ነህ? አዎ። እንግዲያስ ያልተማረችውን አግባ። አንቺ የተማርሽ ነሽ? በጣም የተማርሽ? አዎ። እንግዲያስ ያልተማረውን አግቢ። አንቺ መልከኛ ነሽ? አዎ። እንግዲያስ መልክ የሌለውን አግቢ። ይስማማችኋል? ይሄ በፍትሐ ነገሥት ያለን። አንተ መልከኛ ነህ? አዎ። እንግዲያማ መልክ የሌላትን አግባት። ለምን? ባለ ሀብት ነህ ወይ? አዎ። እንግዲያስ ምንም የሌላትን አግባ። ይሄ በእውነት በደንብ እዩት። በኋላ ምን ያህል ደግሞ ጥቅም እንዳለው እናያለን። ሀብት ያለሽ ዘመድ ያለሽ ነሽ፣ በቃ እንግዲያስ ድሃውን አግቢው። ስለዚህ ጋብቻ ማለት ከአንዱ የሌለው ከአንዱ ያለው ተገናኝተው የሚኖሩበት ነው። ተፈጥሯችንም ያን ያሳያል። ከአንዱ ላይ ያለው ከአንዱ ላይ የሌለ ነው። እንዲያ ሁነን ነው ተስማምተን የምንኖረው ማለት ነው። በእጮኝነት መስመር ስንሄድ ስንተጫጭ የምናደርገው ይሄን ነው። የሌለውን ግን አንድ ነገር ግን ሊኖር ይገባል። እሱም መልካም ስብዕና እንዲሁም ደግሞ የክርስትና ሕይወት። መልካም ሰብዕና ያላት ወይም ያለው፣ ደግነት ያለው ወይም ያላት፣ እነዚህ ካሉ በቃ ሌላ ሁሉ ትርፍ ነው። ሌላ ሁሉ ምክንያቱም ገንዘብ ያላትን ለምን አላገባም ትለኝ እንደሆነ ይላል ዮሐንስ አፈወርቅ። ገንዘቧ ያልቅና ከዚያ በኋላ ፍዳህን ታያለህ። እንዴ ዘመድ ያለውን ለምን አላገባ ካሉ ዘመዶቹ ይሞቱና አንቺ ብቻሽን ትቀሪያለሽ። እኔ መልከኛውን ባገባስ መልኩ ፊቱ ይጨማደድና ያረጅና ያን ጊዜ ያየሽውን መልክ ስታጪ ደግሞ ሌላ ታስቢያለሽ። ወይም ደግሞ መልክ ያላትን አይተህ ፈልገህ ብትገባ ሰዎቹ ባዩዋት ቁጥር ደንግጠህ ትሞታለህ ይላል። እንዲህ በእውነቱ ይሄ በእውነቱ ጥሩ ነው አይደል? እንዲህ በጣም መልከኛዋን መርጠህ ታገባና ለባብሳ አምሮባት ወጣች ጊዜ ደንግጠህ ትሞታለህ። ለምን እንደዚያ ትሆናለህ? በሰላምም አትኖር። እንዲህ እኮ አባቶቻችን እኮ ይላሉ ከሴት ወይዘሮ ከጉረቤት ዶሮ ይጠብቃችሁ ይላሉ። አሜን በሉ። እኔ በሀገራችን በዚህ በገጠሪቱ አካባቢ ዶሮ ሲረባ ዶሮ ከአንድ ሰው ቤት ትረባለች እንጂ የምትበላው የጎረቤቱን ሁሉ ነው አይደል? የተሰጣ ስጡ አይተርፋትም። ስትበላ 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 ትኖርና የታረደች ዕለት ልጆቹን ሰውየው ይጠራና አንተ ልጄ፣ አንቺ ልጄ ወደዚያ ቤት እንዳትሄዱ ዶሮ ታርዷል ይላል። ስትበላ የኖረች ዶሮ ይገርማችኋል እንግዲህ ስትታረድ እንዳትሄዱባት ትባላለች። ደግሞ የሴት ወይዘሮ ደግሞ በቃ እንዲያው ይሄ አልተሟላም፣ ይሄ አልሆንም፣ እንዲህ አላለም እያለች መከራ ስታበላ እንኳን ሰርታ ልታኖርህ አንተ ራስህ እንዳትሰራ እሷን ራሷን ስራ አድርገህ ትኖራለህ አይደል? ለምን ምን በወጣህ? ስለዚህ እንዲያው እንዲያ ያለችውን እንዲያ ዋናው መታሰብ ያለበት መልኩ አይደለም፣ ውሳጣዊ ማንነቷ ነው። ይሄ ነው ዋናው ነገር። ደግሞ ከሴት ወየሻ የሴት ወየሻ የጉረቤት ውሻ ይንሳ ይላሉ። የጉረቤት ውሻ አንድ ቤት እየተቀለበ ቤቱን መደዳውን መንደር ነው የሚጠብቅ። ያን ቤት ሲሄዱበት ይጮሃል። እዚህኛው የሚበላና የሚያድግ ከአንድ ቤት ነው፣ ግን ሁሉን ቤት ይጠብቃል። የሴት ወየሻም በእውነቱ ውሎ ሲገባ ጌታ የመጣ ወንድም የመጣ ያለች ጊዜ መቼስ ከሷ በላይ ማን ያለ? በእውነቱ አይ እንዴት ደስ እንደሚል።
እንዲሁ ደግሞ የኔ ዓለም የኔ እናት ሲልሽ ገብቶ አይ እንዴት አድርጎ ደስ ይላል መሰለሽ። በጣም በጣም በጣም። ያ ካልሆነ እንዲያው ሲገባ ገና ማቱን የአይነ ማቱን እያሳየ ጉርጥርጥርጥርጥ እያደረገ ከመጣ ያን ጊዜ ገና መድረሻው ይጠፋሻል። በእውነት እንዲያ ስትይ ዱላውን ምዝዝ ያደርግና በዚህ ነው ያለች ጊዜ መድረሻ አንዳንድ ኪሎ ስጋ እየቀነሽ በእውነቱ ምን ትዘልቂዋለሽ? እንዲህ ያለውን ነው አለመምረጥ። መልኩ ውበቱ እንዴ ይገርማል እኮ። አይኑ ቁልጭልጭ ያለ ሆኖ ከሆነ አንድ ቀን የሆነ ነገር ጥቁል ካደረገችው ፍስስ ነው የሚል። ያን ጊዜ አይኑን አይተሽ ገብተሽ አይኑን አይተሽ ትወጫለሽ ማለት ነው። ምን ያደርጋል? ሌላውም ጥርሷን አይተህ ከገባ ጥርሷ የሆነ ነገር እኮ ሊረግፍ ይችላል። ጥርስ የሌላት ትሆናለች። ያን ጊዜ ትተዋት። ስለዚህ መልኩ አይደለም ዋናው ቋሚው ነገር ከእግዚአብሔር ጋር የሚያገናኘው መልካምነታቸው ነው። መልካምነት እዚህ ላይ ሌላው ይሄ ደግሞ መለኮታዊ ምስጢር አለው። በእውነቱ እግዚአብሔር አምላክ እንግዲህ ረቂቅ ቃል ሁሉ የእሱ የሆነ ቃል ምሉ ቃል ውሱን ስጋን ድሃ ስጋን ነው ያጨ። ይገርማችኋል። አሁን ከእመቤታችን መጥቶ እስከ ስጋዋ ስጋ ከነፍሷ ነፍስ ሊነሳ ቅዱስ ገብርኤል ተልኮ ሲመጣ ሽማግሌ ሆኖ ወደ ኢያቄም ቤት ወደ ሐና ቤት ወደ ተወለደች ወደ ቅድስት ድንግል ማርያም ሲመጣ ትጸንሲ ብሎ መልአኩ ሲናገር ልክ እኛ ሽማግሌ መልአካችን ምሳሌ ነው። ከዚያ በኋላ ይኩነኒ ስትል ደግሞ ያ ጊዜ ከስጋዋ ስጋ ከነፍሷ ነፍስ ሲነሳ ያን ጊዜ ደግሞ ከሴት ቤት ተፈቅዶ ለጋብቻ መወሰናቸውን ነው የሚያሳየው። ስለዚህ ሁሉ የእሱ የሆነ መለኮት ሁሉን ያጣ ስጋን ነው የጠየቀ። ስለዚህ ሀብታም የሆንክ አንተ መለኮት እንኳን መለኮት ያንተን የድሃውን ስጋ መርጦ ነስቶ እያለ እንዴት አንተ ሀብታም ፍለጋ ስላል ያንተን ሀብት ብቻ እያበላለጥክ ትኖራለህ? ያንተ እውቀት ምንድን ነው? ሁሉን አዋቂ መለኮት ሁሉ ነገር የጠፋበትን የጨለመበትን ስጋ መጥቶ ነው ያጨ ማለት ለተዋሕዶ ማለት ነው። ስለዚህ የክርስቶስ ተዋሕዶ የእኛን የጋብቻ ጥያቄ መስመር ይከፍታል ማለት ነው። ክርስቶስ መጥቶ የእመቤታችን ስጋ ወይም አካላዊ ቃል መጥቶ የእመቤታችን ስጋ መጥቶ ሲዋሃድ ስጋን ወደ ላይ ወስዶ ወዳለበት አይደለም። ሁሉ የእሱ የሆነ መለኮት ቅዱስ ገብርኤልን በሽምግልና ነው የላከው። መጣ። የላከ ቃል ነው እንጂ ስጋ አይደለም። ፈቃድ የተጠየቀች እመቤታችን ናት። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሊዋሃድ ማለት ነው። ስለዚህ ይህን ምስጢር ነው፣ ታላቅ ምስጢር ነው ያለው። መተጫጨታችን ላይ ጀምሮ በእውነቱ የነገረ መለኮት ምስጢር የሚቀዳበት የሚፈልቅበት ነው። ስለዚህ ወንድ የመለኮት ሴት የትስብእት ምሳሌ ነን። በዚህ ታላቅ ምሳሌ ጋብቻችን ያከበረ የአባቶቻችን አምላክ ስሙ የተመሰገነ ይሁን። ከዚያ በኋላ ወደ ጋብቻው ስንመጣ ደግሞ ጋብቻው ላይ ያለችን ሐሳብ እናንሳ። ሶስት ነገሮችን ቃል እንገባለን በክርስቶስና በቤተ ክርስቲያን ፊት። አንደኛ ደረቀች ብዬ አልፈታትም። ደረቀች ብዬ በሉ እስቲ። ደረቀች ብዬ፣ መከነች ብዬ፣ ሰነፈች ብዬ አልፈታም እንላለን። ይሄ በጣም ትልቅ እና ይሄን ቃል የምንገባው እሱም እንደዚያው እሷም እንደዚሁ ቃል ትገባለች። አሁን ደረቀች ማለት ደረቅ ኃይለኛ ኃይለኛ ሲወጣ ሲገባ መልካም ነገር የማታውቅ እሳት እሳት እንዲሁ ሲወጣ ሲገባ መዓት የሆነ አይኑ የሚያስፈራ እንዲያው እንዲያ ሲል ቆመጥ የሚያነሳ። አሁን ይሄ እንደዚህ ሆነ ብዬ አልፈታውም ብለን ቃል ገብተናል በእውነቱ። ስለዚህ እንዲያው ርዕሰ መምህራን አንድ ጉባኤ ላይ እንዲህ ብለው ሲናገሩ ሰምቻለሁ። ባሌ አስቸገረኝ የምትይ አንቺ እህቴ አሉ፣ አስቸግሮሻል? ተቸግረሻል? በጣም ተቸግረሽ ከሆነ አንድ መፍትሄ ልንገርሽ። ያው ምንድነው መፍትሄው? መቻል። አንተ ወንድሜ ሚስት አስቸግራለች፣ እሳት ደረቁን አስቸግራለች፣ ኃይለኛ ሁን አስቸግራለች። አዎ ካልከኝ በቃ ቻላት። ስለዚህ በትዳር ውስጥ ዋናው ዋናው የመጨረሻው ምስጢርና የአብሮነት ምስጢሩ መቻል ነው። መቻል፣ መቻቻል እንጂ ከዚያ ውጭማ እኮ በክርስቶስ ፊት እኮ ቃል ገብተናል። መከነች ብዬ ወይም መከነ ብዬ አልፈታም። አዎ ደረቀች ወይም ደረቀ ብዬ አልፈታም ማለት ደረቅ ሆነ ኃይለኛ ሆነ ብዬ፣ ሰነፍ ሆነች ሰነፍ ሆነ ብዬ አልፈታም። ምክንያቱም አንድ ጊዜ ቤተክርስቲያን ሰጥታኛለች እና እንደዚህ አይነት ነገር ሲኖር ማንን ማሰብ ያስፈልጋል መሰላችሁ? አባቶቻችን ለጽድቅ ብለው አለው እንደ ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን ታግሰው፣ ደንጋይ ተንተርሰው፣ ጤዛ ልሰው፣ እዚያ ያንን ጫካውን ሁሉ ጠርገው ሂደው እዚያ አንድ ጫካ ውስጥ ገብተው ቁጭ የሚሉ ምን ሊሆኑ ነው? መችስ በረከት እናገኛለን ብለው አይደል? እኛ ደግሞ ከቤታችን ቢያንስ እንኳን ፈቃድ ሲነሳብን እየፈጸምን፣ ምንበላውን እየበላን፣ አብረን እየኖርን፣ ኃይለኛ እንኳን ብትሆን እኛ ለስለስ ካልን እኮ እሳትን እኮ የሚያጠፋው እሳት አይደለም። ምንድን ነው የሚያጠፋው? ምንድን ነው የሚያጠፋው? ውሃ። ስለዚህ እኛ ከሆንን እኮ፣ እኛ ውሃ ሁነን ከጠበቅናቸው እኮ ያ እሳትነታቸው በረድ ይላል፣ ተሸሽ ይላል። ሲሳደብ አይ ወንድሜ አንተ እኮ እንዲያው እንዳንተ ያለ ቅን እኮ የት አለ፣ እንዲያው አፍ ላይ ነው እንጂ ስትሉት፣ አዎ እሱማ እውነትሽን እኮ ነው፣ ተናግሬ እኮ ትዝ አይለኝም ይላል። አይ ሌላው ትዝ ይለዋል እንጂ የተነገረው ትዝ ይለዋል እንጂ አንተማ ምን ትዝ ይለዋል፣ ወጥቶልህ ግን እንደዚያ እያለ ራሱን ከዚያ በኋላ አንድ ቀን ሁለት ቀን ከታገሽው ከዚያ በኋላ የለም። እንደዚሁ ኃይለኛውን አስመጣ አንቺ ምን ልብሽ እኮ ምን ያውቃል ስትላት ያን ጊዜ በረድ ትላለች። እንዲያው ስለምወድሽ እኮ ብትናገሪ ራሱ ምንም አይመስለኝ ስትላት እውነትህን እኮ ነው እሱማ ትላለች። እንዲያ ሆኖ ነው የሚኖረው ነው። ምክንያቱም ጋብቻችን የመለኮትና የትስብእት ተዋሕዶ ከሆነ ምሳሌው፣ መለያየታችን ደግሞ ምንድነው ሊሆን የሚችለው? ክልኤ ባህሪ ማለት የምንታዊ እምነት ነው የሚያመጣብን፣ ተግባራዊ ክህደት ማለት ነው። ተግባራዊ ክህደት። ስለዚህ ጋብቻን ከእግዚአብሔር አንድ ያደረገውን የሚለየው ማንም የለም ብሎ እግዚአብሔር ራሱ ተናግሯል። ምክንያቱም ታላቅ ምስጢር ነው። በእነዚያ ሰዎች መካከል ትልቅ ምስጢር አለ፣ ትልቅ ነገር አለ። ያንን ነገር ደግሞ እኛ ማጉደል፣ እኛ መቀነስ አይገባምና ስለዚህ ከክርስቶስ ፊት አስበን ቃል መግባት አለብን አይተን። ለዚያ ነው የእጮኝነት ጊዜ እንዲኖር የተደረገው። መቼስ መንፈቅ ዓመት እንዲያም ካለ 2 ዓመት መቼስ እየተያዩ መኖር፣ እንዲያው ግን ዝም ብሎ ምንድነው መጠናናት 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 ሲባል ሲባል ይኖርና በዚያው በመጠናናት በዚያው የሚቀር አለ። ታውቃላችሁ አይደል? ይሄን መጠናናት ሲበዛ ደግሞ ሌላ ደግሞ ይመጣል። እሱም ደግሞ ሌላ ችግር ነው። እና ሰው በቤተ ክርስቲያን እንዲኖር እስከ ጋብቻ ድረስ በድንግልናው ጸንቶ እንዲኖር ያስፈልጋል። ምክንያቱም አክሊል የሚደረገው፣ አክሊል ከራሳችን ላይ የምንደፋው የአሸናፊነት ምልክታችን ነውና። እንዲያው በእውነቱ ዛሬ እንዲህ ያለ ጥያቄ መጠየቁ ጥሩ ነው። አንዳንድ ጊዜ ሰዎች ይጋቡና ይመጡና እንዲያው ስለ ተክሊል አስተምሩን ይሉናል። ግን የተጋቡት በማሰብ ይሆናሉና እንቸገራለን። ስለ ተክሊል እንዳናስተምር እነሱ እንደዚህ አይደሉም። ደግሞ በተክሊሉ ተጋብተው ይመጡና ደግሞ አስተምሩን ይሉናል እና ስናስተምር ወደፊት እንዲህ መሆን አለባችሁ ስንል ስቅቅ ይላሉ፣ ድንግጥ ይላሉ። እና ሰዎቹን ቁጭ አድርጎ ከማስተማር እንደዚህ በነፃነት ማስተማር አይሻልም? በጣም ጥሩ ነው በእውነቱ። እና ዛሬ በደንብ አዳምጡ እና ከዚያ በኋላ የዛሬይቱን ትምህርት መስፈርት አድርጋችሁ በደንብ እንድታጩ እሺ። እንዲያው ዝም ብሎ በረከት አጓጉል መሆንም አይገባም። እንዲያው አባት አንድ ሰው አገኙ ይባላል እና መስቀላቸውን አውጥተው ሲመተ እዴሁ ለቅዱስ ጴጥሮስ ልበል አሉ። አይደለሁም ማለት ቄስ ነህ ማለታቸው ነው። አይደለሁም። ዲያቆን መስሏቸው ዲያቆን ነህ በረከተ እስጢፋኖስ ልበል አሉ። አይደለሁም። ምእመን ነህ ምን ልበል ሲሉት አሁንም ዝም። እሳቸው እንዲያው ተሻምተው በረከት አጓጉል ብለው ባረኩት ይባላል። ወይ መነኩሳለሁ ብሎ ልቡ የማይቆርጥለት፣ ወይ አገባለሁ ብሎ ቶሎ የማያገባ፣ እንዲያው ሲጃጃል የሚኖር ደግሞ ብዙ ጅል አለ። በእውነቱ እድሜውን ሸኝቶ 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 አያት በመሆኛው ጊዜ አባት ሊሆን የሚጥር አለ። በእውነት እንዴ ያ ጊዜማ የልጅ ልጅ ማያህ ነው። ምን ታደርገው? እንዴት ነው? ለምን እኔ ሳይሟላ ይሄን ሳልይዘው እኔ ይገርመኛል። አንዳንዶቹ የሚያስቡት እንዲያው በጣም ሚሊዮነር ምናምን ሀብታም ሆኖ በቃ ከዚያ በኋላ ከጋብቻ በኋላ ምንም ስራ የሌለ ነው የሚመስላቸው። እንዲያው ስራዬን ጨርሻለሁ ብሎ፣ ሩጫዬን ጨርሻለሁ ብሎ ቁጭ ብሎ የሚበላበት ይመስላቸዋል። ስራ የሚጀመር ያን ጊዜ ነው። ይገርማቸዋል። ሰው ብቻውን ሆኖ የሚያጠፋውና አብሮ ሆኖ የሚያጠፋው አንድ ነው። ምንም ልዩነት የለውም። እንዲያውም ጥሩ ነው አብሮ ሲሆኑ ይመጠናል። እዚያ ምናምን እየገዛ ትበላ የነበረው ከቤት ትበላለህ። ሲጀመር በገንዘብ አይተመንም። የሚመግብ እግዚአብሔር ነው። ልጆችን የሚያሳድግም እግዚአብሔር ነው። ገና አንተ ለራስህ እስከ መጨረሻ የኑሮ ገንዘብ፣ ከዚያ ደግሞ ለሚወለዱት ልጆችን ቆጥረህ ዛሬ ጥሩ ዘመኑ ተብሎ ታስብ እኔ ሁለት ወልዳለሁ ወይ ሶስት ወልዳለሁ ተብሎ ለልጄ መማሪያ ለምናምን ይባልና እንዲያውም ይገርማችኋል፣ ሀብታም ከሆናችሁ ሚስት አታገቡም ወይም ባል አታገቡም። ችግር የሚሆነው ይሄ ነው። ደግሞ ገንዘቤን ወስዳ ትሂድ እያለ፣ ደግሞ ገንዘቤ ትውሰደው እያለ እዚያ ቤት አለው፣ ከዚያ ቤት አለው፣ ከዚያ መኪና አለው፣ እዚያ በኋላ ቁሞ ይቀራል። ምክንያቱም ገንዘቡን እየፈራ ማለት ነው። ደግሞ መጣ የተካፈለችኝ እንደው እያለ ደግሞ አንዳንዲቱም እውነት ነው አስባ ወይም አስቦ ሊገባ ይችላል። አሃ አሜሪካ ዘመድ አላት፣ እንትና ቤት አላት፣ እንትና እንዲህ አላት፣ እንዲህ አላት ብሎ አስቦ አስቦ እዚያ በኋላ ለስለስ ብሎ ሊገባ ይችላል። ከዚያ እየቆየ እየቆየ እንደ እባብ ችግሩን ያመጣል ማለት ነው። እባብ በመጀመሪያ መለስለሷ መቼስ እንዴት ያለች መሰላችሁ? ኋላ ግን መርዟን ብቅ ስታደርገው ጉደኛ ናት። እና አንዳንዱ ጓደኛ ጉደኛ ይሆናል። እንደዚያ መጀመሪያ ሰው፣ ኋላ እባብ፣ ኋላ ዘንዶ እየሆነ የሚመጣ እንደዚያ ደግሞ አይጣልባችሁ። እና ይሄ ምስጢር ነው፣ ደግ ነው። ዮሐንስ አፈወርቅ የሚስት ጠባይ አስቸግሮህ ወይም የባልሽ ጠባይ አስቸግሮሽ ከሆነ ምናልባት እስኪ አንድ ምሳሌ ልስጥሽ። ቀኝ እጅሽ ይሄ ጎንሽ ላይ ይሄ በዚህ በኩል ታክሻሽ አካባቢ እየቀጨቀጨ ቁርጥማት አሞሻል ይላል። አዎ ካልሽ እንግዲያማ እስኪ እሱን ሰንጥቀሽ ይሄ በቃ ግራሽ ሰውነት ሰላም ይኖራል። አሁን እኮ ይኸውላችሁ ግራና ቀኝ ነን እና ይሄ የግራ ጎናችን እየወዘወዘ እንደ ውዝዋዜ ውጋት ምናምን ምናምን አስቸግሯል። ሐኪሞች አይተው ከዚህ ላይ ሰንጥቀን ከዚህ በኋላ በሰላም እንድትኖር እዚህ ላይ ሰንጥቀን እንጣልህ ቢልህ እሺ ትላለህ? ትላለህ አትልም? አትልም። ለምንድን ነው የማትለው? አካል ስለሆነ። ስለዚህ አንድ አካል ናችሁ ማለት ነው። ግማሽ አካል ሰንጥቆ አይጣልም። በተለይ ደግሞ ወልዶ ሲለያይ ደግሞ በጣም ጉዳት አለው። ያኛውም ሌላ ሄዶ ያገባል፣ ይችም ሌላ ሄዳ ታገባለች። በመካከል የተወለደ ልጅ በእንጀራ አባት በእንጀራ እናት ሲጠበስ ይኖራል። በእውነት ይሄ ደግሞ በጣም ነፍሰ ገዳይነትን ያስከትላል። ስለዚህ በደንብ ማሰብ ያስፈልጋል። ከማግባት በፊት ማሰብ ማለትም ክርስትናው እንዴት ያለ ነው፣ ሕይወቱ እንዴት ያለ ነው፣ ለአንቺ ሲታይሽ ብቻ ሳይሆን በእጅ አዙርም በሌላም ጎን ማየት ያስፈልጋል። በኋላው በኩልም ማየት ያስፈልጋል። ከዚያ በፊት የነበረውንም እንዲያው ሞትኩልሽ ሄድኩልሽ ስላለ ብቻ ሳይሆን ከሌላው ሰው ላይ ያለው የቸርነት መጠን፣ ቤተ ክርስቲያን መውደዱ፣ ለስጋው ደግሞ የበቃ መሆኑ፣ በፈቃደ ካህን በምክረ ካህን መኖሩ፣ እነዚህ መስፈርቶች ለዘላለም ይጠቅማሉ። ይሄ እስከ ኖርን ድረስ የሚጠቅሙ ናቸው። ያለዚያ እንዳልኳችሁ ሀብት ከሆነ ይሞትና ያልቅና ከዚያ በኋላ ብቻችን ስንቀር አሁንም ጋብቻው መልክ ሲሆንም እየቆየ ሁለት ነገር አለው። መልከኛይቱን ብታገባትም ትለምዳትና ሌላ ማየት ትጀምራለህ። ምክንያቱም መስፈርት መልክ ስለሆነ። መልክ የሌላትን ብታገባት ትለምዳትና መልኳ አይታይም፣ የውስጧ ስነ ምግባር ነው የሚታይም። ስለዚህ መልከኛነቱ መልከኛነቷ ይለመዳል። መልክ የሌለው መሆኑም መልክ የሌላት መሆኑም ይለመዳል። የማይለመድ እግዚአብሔርን የማይፈራ መሆኑ፣ ሱሰኛ መሆኑ መሆኗ፣ እንዲህ አይነት ነገሮች በጣም አስቸጋሪዎች ናቸው። እንዲህ ካለው እግዚአብሔር ይጠብቅ በእውነት። እኛም በዋናነት ጸሎት ማድረግ አለብን ሁልጊዜ፣ በእውነት ሁልጊዜ። ይሄ እግዚአብሔር ጋር የምንገናኝበት በሁለት መንገድ ነው ከእግዚአብሔር ጋር የምንገናኘው። አንደኛው በድንግልና ሕይወት አባቶቻችን እናቶቻችን መስለን በምንኩስናው በዚያው ቀጥለን፣ ሌላኛው ደግሞ አግብተን እንደ አባቶቻችን እንደ ሳራ እንደ አብርሃም። ሁለቱም ክብሩ አንድ ነው። ምናልባት ጎርጎርዮስ ዘኑሲስ እንዲያው በሁለቱም ክብር አለ፣ በሁለቱም ጸጋ አለ። ምናልባት አንድ ምሳሌ ግን ስሰጥ የሁለቱን ልዩነት በዚህ ላሳይ ይችላለሁ ይላል። ሳያገባ የሚኖር ሰው እግዚአብሔር ለማስደሰት ሲያስብ ምንድነው? ሸክም የለበትም፣ ሌላ ሸክም የለውም። ስለዚህ ቀጥታ ወደ አሰበው መንገድ ለመሄድ ሳይሸከም ዝም ብሎ ብቻውን የሚጓዝ ሰውን ይመስላል። አግብቶ ደግሞ ወደ እግዚአብሔር መቅረብ የሚፈልግ ሰው ትልቅ ሸክም ተሸክሞ ወደሚፈለግበት ቦታ፣ ስለዚህ የምንደርስበት ብልኮ ከሆነ ሁላችንም ግማሾቻችን ሸክም ተሸክመን ግማሾቻችን ሳንሸከም ስንሄድ መቼስ ያልተሸከሙት ቶሎ የመድረስ እድል ይኖራቸዋል፣ ያለመድከም እድል ይኖራቸዋል። አለማግባት ሸክም ሳይኖር ጓዝ ሳይኖር ብቻን መጓዝን ይመስላል። ማግባት ደግሞ ሸክም ተሸክሞ ወደዚያው መንገድ መሄድን ይመስላል። ስለዚህ ሸክም ተሸክመን መሄዳችንና ሳንሸከም መሄዳችን የሚለየን ሲሆን ግን የምንሄድበት አንዱ መዳረሻችን ያው ቦታው አንድ ነው፣ ብልኮ ነው ማለት ነው። ልክ ስለዚህ በጋብቻም ሆነን ያለ ጋብቻም ሆነን አንድ ክርስቶስን ለማግኘት መንግስተ ሰማያትን ለመውረስ እንጓዛለን። ስለዚህ ሸክማችን ቢከብድ እንኳን እየቻልን እየቻልን በደንብ እየቻልን መቼስ ሰይጣን መፈተን አያጥም።